180 ካሬ ላይ ግዙፍ የሆነ ground ቪላ ቤት ነው የምናሳያችሁ ዛሬ። እንደምታዩት ነው። እርግጠኝነት ከአመት ከ6 ወር በኋላ በጣም ብዙ መቶ ሺህ ብሮችን እያተረፋችሁ እንገኛለን። ምክንያቱም 950 ሺህ ብር፣ 1 ሚሊዮን 500 ሺህ ብር ያቀረብናቸው አፓርታማዎች ግንባታ የተጀመሩ መጀመሪያ ሲጀምሩ 300 ሺህ ብር፣ 400 ሺህ ብር ነበረ። ከተወሰኑ ወራቶች ከግንባታ በኋላ 950፣ 1.5 የተሸጡ ይገኛሉ ማለት ነው። የዚህ ተጠቃሚ እንድትሆኑ ቀን ማታ እየሰራን እንገኛለን። እንደተለመደው ቪዲዮውን like፣ share አድርጉት በተለያዩ ግሩፖች ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን አላህ ያብዛላችሁ። ለቻናል አዲስ የሆናችሁ subscribe ምትለዋን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም የደውል button ኗን ትጫናታላችሁ። የምንለቀው ቪዲዮ ቀጥታ እናንተ ጋር ይደርሳችኋል ማለት ነው። ለቻናሌ ደግሞ አዲስ የሆናችሁ ከዚህ በፊት የሰራኋቸው ከ100 በላይ ቪዲዮዎች አሉ። በምፈልጓችሁ አይነትና ዋጋ መለስ ብላችሁ ቪዲዮዎችን ማየት ትችላላችሁ። ለዛሬ ያዘጋጀንላችሁ 180 ካሬ ላይ ያረፈ አንድ ግዙፍ የሆነ መኖሪያ ቤት ማለት ነው። Ground ቪላ ነው እያሳየናችሁ የምንገኘው። በጥሩ ስታንዳርድ እና በጥሩ quality የተሰራ ሀሪፍ ቤት ነው የምናሳያችሁ። ውስጡ ምን ይመስላል የሚለውን፣ የሳሎኑ ስፋት፣ የሁሉንም ያለውን kitchen ኑን፣ የሳሎን ቤት፣ መኝታ ቤት የሚለውን ነገር አብረን እናያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛለን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ዛሬ ማሳያችሁ በጣም ለየት ያለ ቤት ነው። እንደምታዩት በጣም ትልቅ ነው። ቁመቱም አሪፍ ነው፣ ስፋቱም እንደዚህ አይነት ሳሎን በእርግጠኝነት አላሳየኋችሁም። ወደ ጎን ስፋትም ወደ ርዝመትም ቁመትም አለው ማለት ነው። ስፋቱ እንደምታዩት ነው። በጣም ግዙፍ የሆነ ሳሎን ነው ያለው። በእርግጠኝነት እንደዚህ አይነት ሳሎን ከዚህ በፊት አላሳየኋችሁም። በጣም ደስ የሚልና መጅሊስና ሌላ TV stand ምናምን ሲገባበት ትልቅ ውበት የሚኖረው አይነት ቤት ነው። በዛ ላይ ከፍታው እንደምታዩት ነው። በጣም ከፍ ብሎ አመቺ የሆነና ጅብሰም ከላይ በሚሰራበት ሰዓት ላይ በጣም ውብ የሆነ ሳሎን የሚወጣለት አይነት ቤት ነው። በጣም በአሪፍ quality እና ጥሩ አድርጎ የተሰራ ቤት ነው። በቀጥታ ከሳሎን ውስጥ ላይ ተመልካቾቻችን ከሳሎን ቤት ቀጥታ ደግሞ እዚህ ጋር ምንድነው የእንግዳ ማረፊያ ነው። እንግዶች እንግዲህ ያው እንግዳ የሚመጣበት ቤት ያው እንግዳ ሲመጣ ሪዝቅ ይዞ ነው የሚመጣው፣ ሲወጣ ደግሞ ችግርና መከራ ይዞ ይወጣል እንደምናውቀው። እና እንግዳ ተቀባይ የሆናችሁ እንግዲህ ከዚህ ቤት ውስጥ ይህን ቤት ስትገዙ የእንግዳ ማረፊያ፣ አሪፍ የእንግዳ ማረፊያ እዚህ ጋር ተዘጋጅቶላችኋል። በነገራችን ላይ ውስጥ ላይ ያለው አብዛኛው ነገር አልቋል። ከዚህ በኋላ የቀለምና የጅብሰም ስራ ብቻ ነው የሚቀረው። Almost ሁሉ ነገር አልቋል። የመስመር ዝርጋታ ውስጥ ላይ አልቋል። በጣም ሀሪፍ በሚባል ሁኔታ በዚህ መልኩ የእንግዳ ማረፊያ ተዘጋጅቶላችኋል። በጣም ሰፊ ነው የእንግዳ ማረፊያው። ቀጥታ ወደ መኝታ ቤት እንገባለን። ከሳሎን ቤት እዚህ ጋር በር አለው። ተመልካቾቻችን ከሳሎን ቤት ስንገባ በዚህ በር አለው፣ በውጭ በኩልም በር አለው። ወንዶች በዚህ ጋር ትገባላችሁ ማለት ነው። ያው አጅነቢ ስለሆኑ ሴቶች ደግሞ መግባት ሲፈልጉ በዚህኛው ሌላ በር ተጨማሪ በር አለው። ይሄ መኝታ ቤት ነው እንደምታዩት። አሁንም በግንባታ ላይ የተገነባ ያለ ቤት ነው። አላቆምም ግንባታው ላይ። ይሄ ሙሉ አልጋና ሌላ መልበሻዎቹ ምናምን ሲደረግበት ምን አይነት ውበት እንደሚሰጥ እንደምታውቁት ነው። ምክንያቱም ቤቱ ከፍታም አለው ስፋትም አለው። ቤቱ ሲሰራ እንግዲህ የቦታ አጠቃቀሙ በጣም አመቺ ተደርጎ የተሰራ ነው። በጣም ምርጥ በሚባል ሁኔታ ማለት ነው። የመኪና parking፣ አሪፍ የመኪና parking አለው። የልጆች መጫወቻ ቦታ ውጭ ላይ አለው ቦታ፣ ክፍት ቦታ አለው። እንዲሁም አታክልቶች ምናምን የሚተከሉበት አሪፍ ክፍት ቦታ አለ በ screen ላይ ልክ እንደምታዩት። ከዛ በተጨማሪ ደግሞ ቤቶቹ ሀሪፍ በሚባል አጠቃቀም ነው የውስጥ ስፋታቸው የተሰሩት ማለት ነው። ቀጥታ ከመኝታ ቤቱ ቀጥታ ስንገባ እዚህ ጋር ገንዳ ያለው ሻወር ቤት አለ ማለት ነው። እዚህ ጋር ሙሉ የገንዳ ቦታ፣ የገንዳ system ኡ ሙሉ ተዘርግቶለታል። ገንዳ አለ። ሙሉ system ኡ ተዘርግቶለታል። ገንዳ አለው እዚህ ጋር ሙሉ ትልቁ ገንዳ ማለት ነው። ሻወር ሽንት ቤት እዚህ ጋር በአንድ አድርጎ ይሰራለታል። እዚህ ጋር በር አለው። ሰፊ የሚባልና በፈለግነው አይነት ዲዛይን ይሄ የገንዳውን እንድንገጥምበት በውጭ ሀገር ስታንዳርድ የተሰራ ነው። በጣም አመችና ያው ብዙ ጊዜ ያሳየኋችሁ ቤት ካያችሁ ሻወርና ገንዳው በጣም ጠባብ ነው እና ይሄ ደግሞ በጣም በቃ ፈታ ያለ ተደርጎ የተሰራ ቤትና ሰውየውም ምን ያክል ከውጭ ሀገር ላይ ልምድ ያለውም ነው። በጣም አሪፍ አድርጎ ነው የሰራው። ቦታ አጠቃቀሙን ይሄ የሚያሳየው ብዙ አይቷልና ለዛ ነው በራሱ ዲዛይን አድርጎ ነው ይሄን ነገር እንደዚህ ሰፊ አድርጎ ያሰራው። ቦታ ለመቆጠብ ሲሉ ብዙ ጊዜ ሻወርና ሽንት ቤት ትንሽ ቦታ ብቻ ነው የሚሰጣቸው። ይሄን ደግሞ እንደምታዩት በጣም ሰፊ ተደርጎ የተሰራ ነው። ይሄ ብቻ አይደለም። ሳሎን የእንግዳ ማረፊያ አሳይተናቸዋል፣ መኝታ ቤት አሳይተናቸዋል፣ kitchen ና የሴት ሳሎንም አለው። እስከ መጨረሻው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን 180 ካሬ ላይ ግዙፍ የሆነ ground ቪላ ቤት ነው የምናሳያችሁ ዛሬ። እንደምታዩት ነው የቤቱ ቁመና ማለት ነው።
ልነግራችሁ አልችልም። በሚገርምና ቀውጢ የሆነ ቤት ነው። ሲያልቅ ምን አይነት ውበት እንደሚያመጣ ያው መገመት አይከብዳችሁም ማለት ነው። በዚህ መልኩ የመኪና ማቆሚያ እዩት፣ የልጆች መጫወቻ፣ ሁሉም ነገር ቦታ ያለው ማለት ነው። ለአበባ መትከያዎች ሰፊ የሆነ ግቢ ነው። ሙሉ ግቢ ማለት ይቻላል። በዚህ ጋር ያለው በነገራችን ላይ kitchen አያስፈልገውም። በዚህ ጋር ያለው ለልጆች መጫወቻ የተለያዩ ነገራቶች የሚሰራበት ነው። ምክንያቱም kitchen ኑ manual ም automatic የሚሆነ እዛው ላይ ነገር ላይ የተገጠመለት ሙሉ ለሙሉ ያለቀ ቤት ነው ማለት ነው። ዛሬ የምናሳያችሁ ይህንን ቤት ዋጋውን ሁሉ ነገሩን እናሳያችኋለን። ውስጡን እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እና የተከበራችሁ ተመልካቾቻችን ይሄ ሙሉ ደግሞ ምን ይመስላችኋል? የሴት ሳሎን ነው። እንግዲህ ሴቶች እንግዳ ምናምን ይዛ ስትመጡ የሴቶች የራሳችሁ ሳሎን ያስፈልጋችኋል። የሴት ሳሎን በዚህ መልኩ ቅጥፍ እጥር ምጥን ያለች ማለት ነው። ቤቱ ያው እኔ አልነግራችሁም፣ በጣም በአሪፍ quality የተሰራ ቤት ነው። አጃኢብ የሆነ ቤት ነው ማለት ነው። ካሳየኋችሁ ቤት በጣም ከፍታውና ሙሉ ነገሩ የተመቸ ቤት ነው። ያው ዋጋውን የሚመጥነው አይነት ቤት ነው ብዬ አስባለሁ። እስከ ዛሬ ካሳየኋችሁ ያው በ quality የተሰራና ቦታ አጠቃቀሙ ያው ብዙ ሰው እንደሚፈልገው አይነት አድርጎ የተሰራ ነው እና እንደምትወዱትም ባለሙሉ ተስፋ ነው። ምክንያቱም በዚህ መልኩ በዚህ quality የተሰራ ቤት እኔ ትንሽ ቤቶች ነው ያሳየሁት ማለት ነው። ከ100 በላይ ያሳየኋቸው ቤቶች አሉ። ከ100 በላይ ቤቶች አሉ። ከዝቅተኛ እስከ ከፍተኛ ብር ማለት ነው። እነዚያን ደግሞ መለስ ብላችሁ ማየት ትችላላችሁ። የተመቻቸውን screen ላይ ባለው ስልክ ደውላችሁ ማዘዝ ትችላላችሁ። ቀጥታ የምናገናኛችሁ ማለት ነው። እንደተለመደው ከጠረፍ እስከ ጠረፍ እየሄድን እየሰራ እንገኛለን። እንዲሁም እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ ገብታችሁ እዚህ ሀገር እንደዚህ አይነት ካሬ በእንደዚህ አይነት ቦታ ብላችሁ ማዘዝ ትችላላችሁ። እንደተለመደው የምናሳያችሁ ይሆናል ማለት ነው። ሰሞኑንም ያው አፓርታማዎች፣ የተለያዩ አፓርታማዎች በተለያዩ ዋጋ እያሳየናችሁ ነው። አብዛኞቻችሁ እየደወላችሁ የገዛችሁም አላችሁ። በጣም ተጠቃሚ ትርፋማ ነው የምትሆኑት። እኛ የምንፈልገው እናንተ ትርፋማ። በባለፈው ላይ ብቻ ያው ስምንት ነበረ ዕጣ የተባለው፣ አራቱ እስከ ዛሬ ድረስ በ4 ቀን ውስጥ ማለት ነው አራት ሰዎች ገብተዋል። አራት ዕጣ ነው የሚቀረው። ዛሬም የተወሰኑ ሰዎች ሂደው እዛ እያነጋገሩ ይገኛሉ። እንግዲህ እናንተ አግኝታችሁ ተመልካቾቻችን ነገ ከነገ ወዲያ ደግሞ አሁን በ200 በ400 የገዛችሁትን 951 ሚሊዮን ብር ስትሸጡ እኛንም ነገ ከነገ ወዲያ ስለምታመሰግኑን ያንን ነገር ነው የምንፈልገው። እናንተ እንድትጠቀሙ ነው፣ ከመረጃው ተጠቃሚ እንድትሆኑ ነው የምንፈልገው። አብዛኞቻችሁ አሁን መናገር የምንፈልገው ነገር invest አድርጉበት። ብር አታስቀምጡ ባንክ ላይ። ብዙ ጊዜ እናገረዋለሁ። ብር ባንክ ላይ ከተቀመጠ፣ ዝም ብሎ ከተቀመጠ valueless ነው፣ ጥቅም የለውም ማለት ነው። ጥቅሙ ዜሮ እየሆነ ነው የሚሄደው፣ depreciation እያደረገ ነው ማለት ነው። አሁን ላይ specially አሁን ላይ በጣም ዋጋው እየወረደ ነው ያለው። ቤት ላይ፣ ቦታ ላይ፣ አክሲዮን ላይ አድርጉት። በእርግጠኝነት ከአመት ከ6 ወር በኋላ በጣም ብዙ መቶ ሺህ ብሮችን እያተረፋችሁ እንገኛለን። ምክንያቱም 950 ሺህ ብር፣ 1 ሚሊዮን 500 ሺህ ብር ያቀረብናቸው አፓርታማዎች ግንባታ የተጀመሩ መጀመሪያ ሲጀምሩ 300 ሺህ ብር፣ 400 ሺህ ብር ነበረ። ከተወሰኑ ወራቶች ከግንባታ በኋላ 950፣ 1.5 የተሸጡ ይገኛሉ ማለት ነው። የዚህ ተጠቃሚ እንድትሆኑ ቀን ማታ እየሰራን እንገኛለን። እንደተለመደው ቪዲዮውን like፣ share አድርጉት በተለያዩ ግሩፖች ላይ። ቀጥታ የምናሳያችሁ መጨረሻ ላይ ወደ kitchen ኑ ቤት እንሄዳለን። አብራችሁን ቆዩ። እንደዚህ አይነት kitchen አይታችሁ አታውቁም። በእርግጠኝነት አላሳየውም እኔ እስከዛሬ ድረስ። Kitchen ኑ በጣም ሰፊና የተለያዩ አይነቶችን ሲሊንደሮችን በተለያዩ አይነት የሲሊንደርም የ manual ም ሶኬቶች በተለያዩ አቅጣጫዎች ተገጥሞለታል። የሲሊንደሩንም የ electrical system ኡንም የ mechanical ኡንም በአንድ አድርጎ እዚሁ ላይ ሙሉ እንዲጨርስለት ማብራት ባለ ሰዓት በማብራት፣ ማብራት ከሌለ በሲሊንደር፣ ሲሊንደር ከሌለ ደግሞ manual የሆኑ ነገራቶችን እንድንጠቀም በዛ መልኩ የተዘጋጀ ነው። ኩሽና ምናምን ሌላ ነገር አያስፈልጋችሁም ማለት ነው። እዚህ ጋር በጣም ዘመን ባለመልኩ ተደርጎ ብዙ ሶኬቶች ተዘጋጅቶላቸው በዚህ መልኩ እንዲገጠም ተደርጎ የተሰራ ቤት ነው። የጥራቱንና ያው የግንበኛውን ጉዳይ ያው አልነግራችሁም። እንደዚህ አድርጎ እንዲሰራላችሁ ከፈለጋችሁ ይሄን የሰራው ደንበኛ ስልክ አለን። ደውላችሁ የተጀመረ ቤት ካላችሁ ማዘዝ ትችላላችሁ። በዚህ መልኩ ይሰራላችኋል። ቆርቆሮም የአዳማ ቆርቆሮ ነው። በጣም ውድና በትዕዛዝ የሚሰራ ቆርቆሮ ነው። Normally የቆርቆሮ የሚባለው አይነት አይደለም። በጣም quality ና ብዙ አመታቶችን ምንም ነገር ሳይሆን ሊቆይ የሚችል አይነት ነው። በዛ ላይ በጣም እንትኑን ፀሐይን ለመመለስና የቤቱን comfort ከመጠበቅ አንጻር፣ ውጭ ላይ ያለውን ውበት ደግሞ ከማሳየት አንጻር በጣም የሚገርምና ውድ የሆነ በጣም የሚያምር አይነት ቆርቆሮ ነው የተጠቀሙት ማለት ነው። ስለዚህ ከዚህ በፊትም ቤት የጀመራችሁ ካላችሁ፣ ቆርቆሮ ያላለቀ ካላችሁ በዚህ አጋጣሚ የአዳማን ቆርቆሮ በትዕዛዝ እንድታስገጥሙ እንመክራችኋለን። ብዙ ዓመት ይቆያል፣ ብዙ ውበት ያመጣል ማለት ነው። ቤታችሁ ልሽጥ ብትሉም በጣም high expense ስለሆነ በጣም ጥሩ value ያወጣላችኋል ቤታችሁ ለማለት ነው። ለዛሬ ያዘጋጀንላችሁ ይሄን ምርጥ ቤት ማለት ነው። 180 ካሬ ላይ ያረፈ ግዙፍ ground ቪላ ቤት ስንት ብር ነው እያላችሁ እየጠበቃችሁ ሊሆን ይችላል። ይህ 180 ላይ ያረፈ ግዙፍ ቤት በዚህ መልኩ ያለ እስከዚህ ድረስ condition በር ምናምን ይቀረዋል እና ጅብሰም ነው የሚቀረው። ሙሉ ጅብሰም እና በር ብቻ ነው የሚቀረው ይሄ ቤት፣ ሌላ ነገር የለውም እና ቀለም ከዚህ ውጪ 1.7 ማለት ነው የኢትዮጵያ ብር ነው። 1,700,000 ብር በኬሚሴ ከተማ ላይ ማለት ነው። ከዚህ በፊት ደግሞ ያሳየናቸው በኮምቦልቻ፣ በደሴ፣ በአዲስ አበባ ላይ የለቀቅናቸው ቤቶች አሉ። እነዛን ቤቶች ይህን ብቻ ቪዲዮ የምታዩ ሰዎች መለስ ብላችሁ እነዛን ማየት ትችላላችሁ። ባዶ ቦታዎችንም አሉ። ከ100 ካሬ ጀምሮ እስከ 250 ካሬ ድረስ የሰራናቸው አሉ ቤቶች ማለት ነው። የአፓርታማ መኖሪያ ቤት ብቻ አሉ። የድርጅት ቤትም ለብቻው አለ። የድርጅትም የመኖሪያ የያዙ አፓርታማዎችም አሉ የሰራናቸው። እነዛን መለስ ብላችሁ የቤትና ቦታ ሽያጭ የሚለው playlist ላይ ገብታችሁ ከነዛ መረጃም ተጠቃሚ እንድትሆኑ ጋብዛለን። በቀጣይ ምስራላችሁን comment ማድረጋችሁን አትርሱ። እስካሁን አብራችሁ ስለነበራችሁ ወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።